Practical Dream ተከታታዮች እንደምናችሁ። እንደተለመደው የ grade 11 history አዲሱን curriculum ይዤላችሁ መጥቻለሁ። በዛሬው ክፍል unit 6ን ቀጣዩን part ነው የምናየው። ከዚህ በፊት unit 6ን ጨምረናል። So ዛሬ የምናየው slavery and slave trade in Africa የሚለውን unit 6 ላይ ያለውን part ነው። በ page 154 ላይ ታገኙታላችሁ። So እንደተለመደው ይሄ የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የቀነስኩት ነገር የለም። ይሄንን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው። So ወደ ትምህርቱ ስንሄድ እንደዚህ አይነት lecture ቪዲዮዎችን ማግኘት የምትፈልጉ እዚህ ጋር በምታዩት ቴሌግራም address contact ብታደርጉኝ ሙሉ የ11ኛ ክፍል history ቪዲዮዎቹ ስለተሰሩ እነሱን ማግኘት ትችላላችሁ ማለት ነው። So በዛሬ ክፍል የምናየው slavery and slave trade in Africa፣ አፍሪካ ውስጥ ስለነበረው የባሪያ ንግድ ወይም ደግሞ slavery ነው የምናየው። So የመጀመሪያው ክፍል ስለምንድን ነው የሚያወራው? Slavery inside Africa፣ አፍሪካ ውስጥ ስለነበረው slavery ነው። So slavery ብዙ ጊዜ ስለ ባሪያ ንግድ ስናስብ የምናስበው ኢሮፒያኖች መጥተው ከአፍሪካ ሰዎች እየወሰዱ ባሪያ እንዳደረጓቸው፣ slave እንዳደረጓቸው ነው የምናስበው። ግን ኢሮፒያኖች አፍሪካ ውስጥ ከመምጣታቸውን በፊት አፍሪካ ውስጥ slavery ነበር፣ ማለትም slave ኦች ነበሩ። እርስ በራሱ ህዝቡ አንዱን ወገን እንደ slave እያደረገ ይጠቀም ነበር ህዝቡ ማለት ነው። እና ምንድነው የሚለው መጽሐፋችሁ? African societies, as elsewhere in the world, have experienced an indigenous form of slavery and slave trade from ancient times down to the early 20th century። ልክ እንደ ማንኛውም የዓለም ክፍል አፍሪካ ውስጥም slave ነበር፣ slave trade ነበረ ማለት ነው። እና ይሄ slave trade እስከ 20ኛው century መጀመሪያ አካባቢ ድረስ ነበረ አፍሪካ ውስጥ ማለት ነው። እና እነዚህ slave ኦች ወይም ደግሞ አፍሪካ ውስጥ አንዱ እርስ በራሱ ማለት ነው ራሱ ጥቁር ህዝብ ሌላውን ጥቁር ህዝብ የገዛ ወገኑን እንደ ባሪያ ይጠቀም ነበር፣ እንደ slave ይጠቀም ነበር ማለት ነው። እና slave ኦቹን የሚያገኟቸው አንድ አሁን ለምሳሌ የጥቁር አፍሪካ ውስጥ ያለ አንድ መሪ slave የሚያገኘው ምን በማድረግ ነው? ወይ በጦርነት ይሄድና የሆነ አካባቢ ጎረቤቱ ጋር ካሉት ህዝቦች ጋር ተዋግቶ ካሸነፋቸው የተሸነፉትን ህዝቦች እንደ slave ያደርጋቸዋል። ከዛ ወይ ደግሞ እንደዚህ ስለሚያደርጉ market ላይ slave ኦችም የሚሸጡበት የራሱ market ነበር። ከዛም ላይ slave ኦችን ማግኘት ይቻላል። እንዲሁም ደግሞ raiding፣ የሆነን አካባቢ በመውረር slave ኦችን acquire ያደርጋሉ በዛ ጊዜ የነበሩ አፍሪካውያን ማለት ነው። እና they were brought to slave market places by merchants of long distance trade። እና እነዚህ slave ኦች ደግሞ በ market ኡ ላይ ይሸጣሉ ማለት ነው፣ እዚሁ አፍሪካ ውስጥ ማለት ነው። እና West African black slaves were brought to North Africa along the Trans-Saharan trade። ከዚህ በፊት ስለ Trans-Saharan trade አውርተናል። የ Trans-Saharan trade ማለት በሰሃራ desert ላይ የሚደረግ ንግድ ማለት ነው። ማለትም እዚህ ጋ ነው ሰሃራ desert የምንለው፣ እዚህ ይሄ የምትመለከቱት ቦታ ነው። So ይሄ area ነው ሰሃራ desert የምንለው። ስለዚህ Trans-Saharan trade ስንል ከዚህ ከ West Africa ተነስቶ ወደ ላይ የሚደረግ፣ ወደ northern part of Africa የሚደረግ ንግድ ነው። እና በዚህ ንግድ ላይ ብዙ slave ኦች ከ West Africa ወደ northern part of Africa ይላኩ ነበር ማለት ነው። እና even ኢትዮጵያ ውስጥ ራሱ slave ኦች ይሸጡ ነበረ ይላቸዋል። በተለይ በደቡብ ምዕራብ የኢትዮጵያ ክፍል slave ኦች ወደ ተለያየ የ slave ኦች ከደቡብ ምዕራብ ኢትዮጵያ እየተነሱ ይሸጡ ነበር ማለት ነው። ከደቡብ ምዕራብ ኢትዮጵያ ብዙ slave ኦች ወደ ሱዳን፣ ወደ Egypt እንዲሁም ደግሞ ወደ ሰሜን አፍሪካ ከዛም beyond ይሸጣሉ ማለት ነው። Even ኢትዮጵያ ውስጥ ራሱ slave ኦች ይሸጡ እንደነበረ ነው የሚያወራው። እና እዚህ ጋር የሚላችሁ another major long distance trade route brought slave and other trade items from the remote Central Africa interior to the Kingdom of Bakongo or Ndongo along the Atlantic coast። ስለዚህ ዋና ዋና የሚባሉ የንግድ መስመሮች ላይ ከሚሸጡ፣ አብረው ከሚሸጡ፣ ወደ ሩቅ ቦታ እየተሄዱ ከሚሸጡ ነገሮች ውስጥ አንዱ slave ኦች ነበሩ ማለት ነው። እና እነዚህ slave ኦች ከተለያዩ የአፍሪካ part ኦች እየተወሰዱ ለ Atlantic slavery ራሱ እንዲቀርቡ የሚያደርገው ውስጥ ያለው የአፍሪካ ውስጥ ያለው slavery ነው ማለት ነው። እና እንግዲህ እንደምታውቁት ለ Atlantic slave trade ላይ በጣም ብዙ slave ኦች ይሄዱ የነበረው ከንዶንጎ ነው። So ወደዚህም ብዙ slave ኦች ከውስጠኛው የአፍሪካ ክፍሎች በንግድ መስመሩ ተከትለው ወደ እነዚህ ቦታዎች እየመጡ ከዛ ከዚህ ቦታዎች ደግሞ ወደ Atlantic slave trade ይሸጡ ነበር slave ኦች ማለት ነው። እና ግን አንድ ነገር ማወቅ ያለባችሁ European ኖች አፍሪካ ውስጥ መጥተው የአፍሪካን ሕዝብ slave ሲያደርጉ የነበረው slavery እና አፍሪካ ሕዝብ ራሱ እርስ በራሱ አንዱ ጥቁር ሕዝብ ሌላኛውን እንደ slave ሲጠቀምበት የነበረው slavery በጣም የተለያዩ ልዩነት ያላቸው slavery ዎች ናቸው። እና እሱን ልዩነት አሁን እናየዋለን። ምንድነው አንደኛው የሚጠቅስላችሁ መጽሐፋችሁ? Male and female slave in traditional African societies were used as domestic servants in palaces, religious places and individual households። ስለዚህ በአፍሪካ ውስጥ፣ በአፍሪካ ማህበረሰብ ውስጥ እንደ slave የሆኑ ወንድና ሴቶች የሚሰሩት ምን በማድረግ ነው? እንደ አገልጋይ፣ እንደ ሰራተኛ ሆነው ነው የሚያገለግሉት። ለምሳሌ ቤተ መንግስት ውስጥ ሊሆን ይችላል፣ የሃይማኖት ቦታ ወይም ደግሞ እነዚህን slave ኦች የገዛቸው ሰው ቤት ውስጥ በጉልበት ስራ servant በመሆን ያገለግላሉ ማለት ነው። እና ብዙ አፍሪካ society ውስጥ ደግሞ slavery እንዲኖር ያደረገው አንድ ነገር ምንድን ነው? ብዙ slave ኦች ሲኖራችሁ በዛ ጊዜ በጣም ሀብታም እንደሆናችሁ፣ prestigious እንደሆናችሁ፣ ስልጣን እንዳላችሁ እና የተከበራችሁ እንደሆናችሁ ተደርጎ ነበር የሚታሰበው። ስለዚህ ብዙ slave ያለው ሰው በጣም power እንዳለው ተደርጎ ነበር የሚታሰበው በአፍሪካ society ውስጥ። እና ሌላው ለየት የሚያደርገው ነገር ደግሞ የ African slavery female slave ኦች ወይም ሴት slave ኦች more ውድ ነበሩ። በ market ኡ ላይ ሄዳችሁ የአንድ ሴት slave ዋጋ ከወንድ slave ዋጋ በጣም ይጨምራል። ምክንያቱም በ African society ዎች ውስጥ የሴት slave ኦችን እንደ ሚስት ወይም ደግሞ እንደ concubine መጠቀም የተለመደ ነበረ። ስለዚህ አንድ አፍሪካዊ ባለሀብት ይሁን ወይም መሪ እዚህ slave market ላይ ሄዶ ሴቶችን ገዝቶ እንደ wife ላይ ይጠቀሙ ነበሩ ማለት ነው። እና በዚህ ምክንያት female slave ኦች ከወንድ slave ኦች አንፃር more price ነበራቸው፣ more ውድ ነበሩ ማለት ነው። ይሄ ግን በ Atlantic slave trade ተገላቢጦሽ ነው። European ኖች ከአፍሪካ slave ኦችን ሲወስዱ more ዋጋ ያወጡ የነበሩት ወንዶቹ ናቸው። ምክንያቱም European ኖች ከአፍሪካ slave የሚወስዱት እዛ ወስደው ለጉልበት ስራ ሊያሰሩ ስለነበረ የወንድ slave ዋጋ more ይበልጥ ነበር። ግን አፍሪካ ውስጥ በነበረው slave trade ግን የሴቶች ዋጋ ይበልጥ ነበር ማለት ነው። So ቀጣይ እነዚህን slave ኦች አፍሪካ ውስጥ ይጠቀሙባቸው የነበረው ለምንድን ነው የሚለውን ነው የሚነግራችሁ። ለምሳሌ slave ኦቹ ብዙ ጊዜ የተለያየ ቦታ ተቀጥረው እንደሚሰሩ፣ እንደሚያገለግሉ ላለቆቻቸው፣ ከዚህም በተጨማሪ በ gold mining ላይ፣ ወርቅ ማውጫ ቦታዎች ላይ እነዚህ slave ኦች ተቀጥረው ይሰራሉ። ተቀጥረው ሳይሆን ባለቤታቸው የገዛቸው የ slave owner እነዚህ ቦታዎች ላይ ያሰራቸዋል ማለት ነው። የሽመና ስራ ላይ፣ ውትድርና ላይ፣ እንዲሁም አንዳንዴ ደግሞ administration ላይ ሁላ እነዚህ slave ኦች ይሰራሉ ማለት ነው። እና In most African societies, slaves were often integrated into the kin of their owners either by adoption or marriage። እና ሌላው ለየት የሚያደርገው በአፍሪካ ማህበረሰብ ውስጥ slave ኦች ወደ slave ቢሆኑም ባሪያ ተብለው የተባሉ ህዝቦች ጥቁሮች አሁን ለምሳሌ እርስ በርሳቸው ናቸው ብያቸዋለሁ። በ color ልዩነት የለም። ስለዚህ እነዚህ ህዝቦች ከጊዜ በኋላ ከገዛቸው እንደ slave ከ owner ኣቸው ጋር፣ አንድን ባሪያ ከገዛው ባለቤት ጋር ከጊዜ በኋላ ወይ በ adoption ሊሆን ይችላል ወይ በጋብቻ ይቀላቀላል ከቤተሰቡ ጋር፣ ልክ እንደ ማንኛውም ህዝብ አብሮ ተቀላቅሎ ይኖራል ያ slave ማለት ነው። እና ይሄን የማድረግ culture በጣም በብዙ የአፍሪካ ህዝቦች ውስጥ የነበረ culture ነው። መጀመሪያ እንደ slave ያመጣችሁትን ሰው ከጊዜ በኋላ በ adoption ወይ ደግሞ በ marriage slave ነቱ ቀርቶ ከእናንተው ጋር ተቀላቅሎ አብሮ ይኖራል ማለት ነው። እና ይህንን ያደርጉ የነበሩ ህዝቦች ብሎ ይጠቅሳቸዋል። ለምሳሌ ቱዋርግ የሚባሉት ህዝቦች፣ ባምባ የሚባሉት፣ እና ስማቸውን ነው የሚጠቅስላችሁ ይሄ culture የነበራቸው ህዝቦችን ማለት ነው። እና ቅድም እንደነገርኳችሁ አፍሪካ ውስጥ የነበረው slavery European ኖች ካመጡብን slavery በጣም ይለያል። እና ለየት የሚያደርገው ነገሮች ምንድን ናቸው? Slave in Africa traditional societies had certain right and privilege። አፍሪካ ውስጥ የነበሩት slave ኦች የራሳቸው መብቶች ነበሯቸው፣ የተወሰኑ መብቶች ነበሯቸው። ከነዚህም ውስጥ አንዱ they had the right to marry among themselves and marry free people። ከፈለጉ አንድ slave ከፈለገ መርጦ የራሱን slave የሆነች ሴት ማግባት ይችላል፣ ወይም ደግሞ slave ም ካልሆኑት ሰዎች ውስጥ መርጦ ማግባት ይችላል ማለት ነው። እና ይሄ ግን በኢሮፓውያን አፍሪካውያኖችን እንደ slave በወሰዱ ጊዜ ኢሮፓዎች ካልፈቀዱላችሁ ወይም slave owner ኡ ያ ነጭ ካልፈቀደ ማግባት ላትችሉ ትችላላችሁ። ጭራሽ ደግሞ free የሆነ slave ያልሆነን ሰው ማግባት አይታሰብም European ኖች ባመጡት slavery ማለት ነው። እና ከዚህም በተጨማሪ African slaves who farmed for their owners were also given plots of land on which to farm and obtain an independent income። የ African slave ኦች አፍሪካ ውስጥ slave ሆነው ለገዛ ለወገናቸው እንደ slave የሚያገለግሉት አፍሪካ slave ኦች መሬት ይሰጣቸዋል። ስለዚህ የራሳቸውንም income ያገኛሉ። የተወሰነ መሬት ስለሚኖራቸው ለ master ኣቸው ለ owner ኣቸው እኮ ያገለግላሉ፣ ይለፋሉ። ከዛም በተጨማሪ ግን የራሳቸው መሬትም ላይ ስለሚሰሩ ራሳቸውን ችለው income ያገኛሉ ማለት ነው። እና slave could inherit property from their masters። ከ master ኣቸው አንድ ባሪያ ከአለቃው ከ master ኡ ከ owner ኡ ውርስ ሁላ የማግኘት መብት አለው። Owner ኡ እስከሰጠው ድረስ slave ውርስ የማግኘት መብት አለው። ይሄ European ኖች አፍሪካውያኖችን ወደ slave አድርገው በወሰዱበት ቦታ ሄዳችሁ እንደዚህ አይነት ነገር አይታሰብም። እንኳን own ልታደርጉ አይታሰብም ማለት ነው። እና the slave was entitled to legal protection። እንደገና ደግሞ አንድ slave legally protected ነው ማለት ነው። ይሄ ምንድን ነው? It is only the king, chief or the sultan who had the power of life and death over the slave and every other citizens of the state። አንድ slave ን የመግደል ወይም ደግሞ ህይወቱ ላይ ተጽዕኖ ማድረግ የሚችለው ልክ እንደ ማንኛውም አፍሪካ ውስጥ እንደነበረው ህዝቦች የአካባቢው መሪ ሱልጣን ሊሆን ይችላል ወይ king ሊሆን ይችላል እንጂ የ slave owner ገና ለገና በሱ ስር ስለሆነ ያ ባሪያ ብሎ የመግደል መብት የለውም። በአፍሪካ slavery፣ በአፍሪካ ውስጥ በነበረው slavery ማለት ነው። Europe ውስጥ በነበረው European ኖች በተለይ ወደ ብራዚል እንዲሁም ደግሞ ወደ Caribbean islands ከ West Africa slave ኦችን ሲወስዱ በነበረበት ጊዜ ግን slave owner ኡ ከፈለገ የፈለገውን slave ይገላል፣ እንደፈለገ ነበር የሚያደርገው። አፍሪካ ውስጥ የነበረው slavery ግን እንደዛ አልነበረም። ዋናው መሪ፣ የሀገሪቷ መሪ ወይም ካልገደለው እንዲገደል ካልወሰነበት በስተቀር ያ slave ልክ እንደ ማንኛውም ህዝብ መብት ነበረው ማለት ነው። እና እንዲሁም አንዳንድ የአፍሪካ city ዎች ላይ እንደ ሴና፣ ኬርብ እና ሜንድ ያሉ ቦታዎች ላይ slave ኦች manumission ወይም ደግሞ redemption ያገኛሉ። Slavery ያቸው እንዲቀር እንዲነሳላቸው ሁላ ይደረግ ነበር ማለት ነው። እና slave also enjoyed some social and political mobility። አንድ slave slave ስለሆነ ብቻ slave ሆኖ አይቀርም። ማለትም አሁን ለምሳሌ አንድ አፍሪካ ውስጥ በድሮ ጊዜ እንግዲህ አፍሪካ ውስጥ የነበረው European ኖች መጥተው slave አድርገው ከመውሰዳቸው በፊት አፍሪካ ውስጥ ባለው slavery አንድ አባት slave ስለሆነ ልጁ slave ይሆናል ማለት አይደለም፣ ላይሆን ይችላል። ግን Europe ውስጥ በ slavery የሄዱት አፍሪካውያን እነሱም slave ናቸው። እነሱም የሚወልዱት ልጆች slave ናቸው። የልጅ ልጆቻቸውም slave ነው የሚሆኑት። Slavery ው እየተላለፈ ነው የሚመጣው በ generation ማለት ነው። አፍሪካ ውስጥ የነበረው slavery ግን እንደዛ አልነበረም። So in many West African societies, including Hausa, Fulani, Mande, Igbo, Yoruba and Kanuri, Slave could become head of his own house and village head or chief። እንደውም አንዳንድ አሁን እዚህ ጋር በጠቀስኩላችሁ የአፍሪካ state ኦች ውስጥ አንድ ባሪያ ወይም slave የራሱ ቤተሰብ ማስተዳደር የሚችል፣ እንዲሁም አንዳንዴ የአካባቢውን የ village ኡን ሁላ መወከል ሁላ ይችላል ማለት ነው። እና ይህንን ስታዩት እንግዲህ European ኖች ካመጡት፣ በኋላ ላይ እናየዋለን፣ ከ trans Atlantic slave trade አንጻር የአፍሪካ slave trade፣ አፍሪካ ውስጥ የነበረው slavery ይሻላል። ያ ስላችሁ መጥፎ አይደለም ማለት አይደለም። ጉልበት ብዝበዛ የለም፣ ሌሎች ችግሮች የሉትም አይደለም፣ አሉት እኮ። ግን ከዛኛው European ኖች ካመጡት slavery ጋር ሲወዳደር ግን በፍጹም አይገናኝም። Scale ኡም አይገናኝም። ውስጡም ያሉት ነገሮች detail ስታዩዋቸው አይገናኙም ማለት ነው። So in general, the treatment of slave in pre-colonial Africa society depended on the owner, the family and the household in which the slave resided። ስለዚህ በአጠቃላይ አፍሪካ ውስጥ በነበረው slavery የአንድ slave አኗኗርን የሚወስነው ያ slave ያረፈባቸው ቤተሰቦች ላይ ነው ማለት ነው። ቤተሰቦቹ ብዙ ጊዜ በደንብ treat የሚያደርጉት ከሆነ ብዙ መብቶችን ያገኛል ማለት ነው። እና on the whole ግን generally oral and written records show a picture of human treatment of slave። ካሉት ከአፈ ታሪኮች እንዲሁም ደግሞ በጽሁፍ ከተቀመጡ record ኦች መረዳት የሚቻለው አፍሪካ ህዝቦች ከራሳቸው ወገን slave አድርገው በሚገዙበት ጊዜ የነበሩት slave ኦች humanly ነበር treat የሚደረጉት፣ በጣም ብዙ ጭቆና አልነበረባቸውም ማለት ነው። እና observers remarked that slavery in Africa was very different from that of Europe, North America and West Indies። ስለዚህ አፍሪካ ውስጥ የነበረው slavery፣ የገዛ ህዝብ እርስ በራሳችን እንደ ባሪያ ስንገዛዛ የነበረበት ጊዜ የነበረው slavery Europe ኦች አፍሪካ ላይ ካመጡብን slavery አንጻር ሲታይ በጣም የተለያየ ነው ማለት ነው። እና nevertheless his or her status as a slave was never entirely forgotten, regardless of the level of his or social integration or social and political position። ግን ይሄንን ስንል ምን ማለታችን ነው? Slave መሆኑ ግን አይረሳም። አንድ slave ምንም እንኳን ጥሩ communication ቢኖረው እንዲሁም ደግሞ social ኡ ላይ ጥሩ participation እንኳን ቢኖረው slave መሆኑ ግን አይረሳም። ህዝቡም የአፍሪካም society ም slave እንደሆነ ነው፣ slave መሆኑ የሚታወቅ ነው። Just ይሄንን ስንል slavery ሙሉ በሙሉ normal ነበረ፣ የራሱ ችግሮች አልነበሩትም ማለት አይደለም ነው። So በቀጣይ Indian Ocean እና Mediterranean Sea ላይ የነበረውን slave trade የምናይ ይሆናል።